ቦታ መንጎጃ እንደ ልብ።
ናታን ወንድሜ፣ ጓደኛዬ፣ የእህቴ ባል ብሎ የሚያስበው አብሮ የበሉ አብሮ የጠጡ ያሉትን የነፍስ ጓደኛውን ሁሉም ነገር የሚያማክረውና ሁሉም ነገር አውርዶ አሳይቶ በዚህ ወጣ በዚህ ገባ ብሎ የሚነግረው የሚያማክረው ወንድሙ ወይም ጓደኛው እንግዲህ አውሬ ሆኖ መስሎ ህይወቱን ነጥቆታል። የናታን ያፌት እንግዲህ ያፌትን ኤፉዬ ወይ ከልጇን እገላታለሁ ወይም ደግሞ ራስህ እስኪ የፍቅር ብለህ ራስህ ትሰዋለህ ወይስ ሚስትህና ኤፉዬና ልጅህን ልግደልብህ ብሎ እንግዲህ አስፈራርቶታል። የቢኒ ደግሞ ያፌት ማንኛውም ነገር ከጠየከኝ አደርግልሃለሁ፣ ግን ናታንን ስትገድልልኝ ስትገለው ብቻና ብቻ ነው ብሎ ተናግሮት ነበረ። እንግዲህ ከዚህ በፊት ናታንን ያለው እህቴን ማፍቀር አትችልም፣ መጀመሪያ ራስህ ተመልከተው፣ መጀመሪያ ደግሞ ስራ ያዝ ብሎ የእሱን ያበረታታው ሊያበረታታው ነበር እንደዛ ያለው ማለት ነው። እሱ ግን በክፋት አስቦ እሱን አስታውሶ ነው እንግዲህ የናታንን ህይወቱን ለማጥፋት የታገለው ወይም የሞከረው ከዛ ከአውሬ ካፌት ጋር ተመሳጥሮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁን? ያለሁላችሁ አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። ነባሮቹ ደግሞ ሁሌም እንደምታበረታቱኝ ከልብ አመሰግናለሁ። እንደውም ክርስቲያን ወገኖቼ በሀገር ውስጥም በሀገር ውጭም ያላችሁ ሰላም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት እንግዲህ በአዲስ ቪዲዮ በአዲስ ነገር ከች ብያለሁ። ሐረግ ድራማ 137 ይዤላችሁ መጥቻለሁ። ተፈጻሚ የሆነ ተወዳጅ የሆኑ በሰው ወይም ደግሞ በተመልካቾቻቸውን ጥሩ እይታ ያገኙት ሐረግ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ናታን ኤፍዬ ሊያድን ሄዶ ነበረ። ያፌትን ጠርቶት እንግዲህ ልብ ካለህ እኔ ጋና ብሎታል። ያፌትም ደግሞ ቢኒን አገኘውና እንግዲህ አንተ አይተህ ማታውቀው ነገር አደርግልሃለሁ፣ ያልከኝን ነገር አደርግልሃለሁ፣ እንግዲህ ናታንን ትገልልኛለህ ብሎ ጠየቀው። ሁለተኛ ደግሞ ከናታን የሰማኸው ሁሉም ነገር እኔ ልትነግረኝ እፈልጋለሁ ብሎት ነበረና እንግዲህ እንዳ አሰበው አሳክቶለታል። ቢኒም ደግሞ ለምንድን ነው ስራህን ማሰራው? ለምንድን ነው ከሱ ጋር ያኔ ናታን ብሎት ነበር። መጀመሪያ ከእህቴን ራስ ውረድ፣ መጀመሪያ ስራ ያዝ ስላለው ብቻ በዛ ሰዓት ከፂ ጋር ሊለይ ወይም ደግሞ ሊርቅ ስለነገረው ብቻ ይሄ ነገር ለማድረግ ችለዋል ማለት ነው ቢኒ። ያፌትም ደግሞ ማንኛውም ነገር አደርግልሃለሁ፣ ያልከውም የፈለግከውም ነገር ምንም ፈልግ ምንም ጠይቀኝ አደርግልሃለሁ፣ ግን በአንድ ነገር ስንስማማ ብቻ ነው ሲለው እሺ ብሎ ምንም ሳያቅማማ ነው እሺ ያለው ማለት ነው። ከዛ በኋላ ደግሞ ከናታን ጋር ምን አዲስ ነገር አለ ሲለው ያፌት ኧረ ምንም ነገር የለም፣ አሁን ላይ እንደ በፊት አይደለም። በፊት ሁሉም ሚስጥሩን ይነግረኝ ነበር።
ጓደኛም እስከሆንኩ ድረስ። ግን አሁን ላይ ግን ሙሉ በሙሉ ሁሉም ነገር ሽፍንፍን አድርጎብኝ እራሱን የተንቀሳቀሰ ነው ይላል ቢኒ። ያፌት ደግሞ አይ እንደምንም ማወጣጣት አለብህ፣ የኔ ሰው እስከሆንክ ድረስ ማወጣጣት አለብህ ይለዋል። ቢኒም ደግሞ እንደዛ ማድረግ አልችልም ሲለው የግድ ታድርገዋለህ፣ አንተ የምትፈልገው ብር ነው፣ ከዚህ ድህነት የሚያወጣህ ብር ነው። ስለዚህ ብር እስከፈለክ ድረስ ራስህ እለውጣለሁ ብለህ እስካሰብክ ድረስ የግድ ይሄ ስራ መስራት አለብህ ይለዋል። እንግዲህ ናታንም ደግሞ ስለጠረጠረው መሰለኝ ድብቅ ሆኖበታል። ሊነግረውም ፈቃደኛ አይደለም። እንደዚህ እንደዚህ ንገረኝ ሲለው አይ አንድ ቀን ቁጭ ብለን እናወራዋለን እንጂ አሁን ላይ እንደዚህ አይሆንም ይለው ነበር የቢኒ ማለት ነው። ያ ያለው ነገር በሙሉ የደበቀ ምክንያት ስላለው ብቻና ብቻ ነበረ ማለት ነው። እንግዲህ ያፌትም ምንም ማቀው ነገር የለም ሲለው በቃ ሁሉንም ነገር ማወቅ አለብህ ይለውና አንድን ደግሞ የፈለገ ነገር ሊያደርግለት ናታንን መግደል እንዳለበት ይነግረዋል። ከዛ በኋላ ነው እንግዲህ ኤፉን የደበቃት የነበረው። ከዛ ይደውልና ኤፉዬን ያንተ ሚስት ወይም ደግሞ ያንተ ጨረቃ እኔ ጋ ነው ያለችው፣ ያደረግከው ነገር ከፓስፖርቴን ብትወስድ ምንም ብታደርግ ምንም እንግዲህ ከኤፉዬ የሚበልጥብህ ነገር የለም። ኤፉዬና ልጅህን ስገልብህ በዛ ሰዓት ትረዳዋለህ ይለዋል የናታን። ከዛ ወይም ያለሁበት እስካለሁበት ትመጣ እንደሆነ አይሃለሁ ይለዋል። ናታን የጨረቃዬ ብዬ ምንም ነገር አደርጋለሁ እመጣለሁ ይለዋል። እንግዲህ አንተ የምትመጣ ከሆነ ያንተ ቢኒ የሚባለው ያንተ ጓደኛ በዛው ይዘኸውና ይለዋል። ነካ መጀመሪያ ተነጋግረዋል። ያፌትና ቢኒን ሙሉ በሙሉ ተነጋግረዋል። ያረፈደበትም ናታን ቀን ሙሉ ስደውልልህ የት ነህ ያለው የነበረው ካፌት ጋር ነው እየዋለ የነበረው ማለት ነው ቢኒ። ከዛ በኋላ ደግሞ እሺ ይልና ሌላውን እንግዲህ ፖሊሷና አቤላ ወደ ቤት ሂዱ ካላቸው በኋላ ቢኒና ናታን ወደ ያፌት የመራቸው ቤት ይሄዳሉ። ሲሄዱ እንግዲህ ኤፉን እንዳትናገር እንዳትጋገር አፏን በፕላስተር ዘግቷታል፣ ላትናገር። እንግዲህ ናታንና ቢኒን የተባሉበት ቦታ ሲመጡ ያፌትና ኤፉዬ ነበሩ። ከዛ ናታን ሲመጣ ነው እንግዲህ ኤፉዬን በፕላስተር የደፈነው አፏን ከፈተላት። ከዛ በኋላ ደግሞ ኤፉዬ ማውራት ጀመረች። የናታን ይገልብኛል በማለት ያፌትን መለመን መማፀን ጀመረች። ከዛ ስትጀምር ጊዜ እሱም ደግሞ ምን ልታደርገኝ ነው? ልትገለኝ ነው እንደዚህ የጠራኸኝ? ኤፉዬ ኤፉዬ ብዬ ምንም ነገር አደርጋለሁ ይለዋል ናታን። ያፌት ደግሞ እሷ ልግደልልክ ወይስ እሷና ልጅህ እንግደልልክ ወይስ አንተ? ከዛ በኋላ ናታን ደግሞ ምን እያልክ ነው ሲለው፣ አዎ ልጅህና ሚስትህን እንግደልልህ ወይስ አንተ ብገልህ ይሻላል ይለዋል። ማለት ምን ማለት ነው? ኤፉዬን እርጉዝ ናት፣ የኔ ጨረቃን እርጉዝ ናት ሲለው፣ አዎ እርጉዝ ናት፣ ያረገዘችው ያንተ ልጅ ነው ብሎ ሲጠይቀው፣ ኤፉዬ እውነት ነው ያረገሱ ያፌት ልጅ ነው? ታሳፍሪያለሽ፣ ለምን አትነግሪኝም ነበር እስካሁን ብሎ ሲላት፣ ኤፉዬ ደግሞ አይ ያረገዝኩት ያንተ ልጅ ነው እንጂ ያፌት ልጅ አይደለም ትለዋለች። ታስታውሳለህ አንድ ቀን ጠጥተህ መተህ ምናምን እኔ አገባለሁ ባልኩ ሰዓት ምናምን ብላ ታስታውሰዋለች። ከዛ በኋላ ደግሞ የኔ ጨረቃ ታዲያ ለምን ደበቅሽብኝ እስከ ዛሬ ድረስ ብሎ በሚላት ሰዓት እንግዲህ ያፌትን አስፈራርቶኝ ነው፣ ያንተ ከነገርኩ ወይም የሌላ ሰው ከተናገርኩኝ እንዲገለኝ ስላስፈራራኝ ምንም ማድረግ አልቻልኩም፣ ለዛ ነው ይለዋል። እሺ አሁን እኔ ኤፉዬን ብዬ ኤፉዬና ልጄን ይኑሩለት ይኑሩልኝ፣ ኤፉዬም የልጅዋን ታስፈልጋታለች፣ ስለዚህ ታስፈልገዋለች፣ ስለዚህ የኔን ግደለኝ ይለዋል። ሲለው ደግሞ እሱ ደግሞ ያንተን ወይስ የእሷ ብሎ ይጠይቀዋል። ናታን ደግሞ የኔን ግደለኝ ይኸው ሞክረዋ ይለዋል። ምንም ሳያቅማማ ነካ ሁሉም ነገር ያቀደው የቢኒና ያፌ ስለሆነ ከዛና አጠገቡን ይለውና ያስገድለዋል ማለት ነው። የገዛ ጓደኛውን ከቶት እንዲህ እንግዲህ ይቅርታ ጓደኛዬ ተገድጄ ነው ይቅርታ ብሎ፣ በብር ነው የተገደድከው እንጂ ማንም አላስገደደህም። ብር ነው ያስገደደግ። የፍቅረኛ ወንድም የነፍስ ጓደኛህን አብረው የሚበላ አብረው የሚጠጣ እንደዚህ አይነት ጓደኛ አይስጠን። የብር ብሎ ምንም ቢመጣ ምንም ከአንተ ጋር ችሎ የሚጋፈጥ እንጂ የብር ብሎ የሚገልህ የሚገላችን የሚገለን ወይም ደግሞ በጣም ነው እንትን ያልኩት ማለት ነው። የሚገለን ጓደኛ ይቅርብን በጭራሽ ማለት ነው። በነገራችን ላይ አሁን ላይ ማንም አይታመንም፣ ሊታመንም አይችልም። በጣም ነው ያናደደኝ ቢኒ guys። እናም በጣም ነው የተናደድኩት። እንግዲህ ቤዛም ገኒ ከነገረቻት በኋላ ወድቃ ነበረ። እንግዲህ ትንሽ ውሃም ሲደፉባት ምን ሲሉባትም ተነስታ ምንድነው የሰማሁት ያለሁት እውነት ነው ወይ ብላም መጮህ መጫጮህ ጀመረች። በመጨረሻም ደግሞ እዚህ ጋር ሁላችሁም ካዲናችሁ ሁላችሁም ማየት አልፈልግም እያለች መጮህ ትጀምራለች። ማናችሁም አልፈልግም ውጡልኝ ብላ ትላችኋለች። ቢኒና ያፌት ያክስቱ ልጅ ስሙን ረሳሁት። እንግዲህ እሱና ያ ፖሊስ ተብዬዋ ሁለታቸውን ቢይዟትም ውጡልኝ እያለች የጮኸች ማባረር ጀመረች። እነሱ አልወጡም፣ እነሱ ሳይወጡላት ሲቀር ደግሞ እሷ ራሷ ወደ ፎቅ እነሱ ማታይበት የሮጠች ትወጣለች። በመጨረሻም ገኒ የጮኸች ወይኔ ልጄ ወይኔ ቤዚ ጺን ምናምን እያለች ታለቅሳለች ብላ እየጮኸች ማለት ነው። እንግዲህ በመጨረሻም ደግሞ ሉሊትም አብዳ 10 ጫካ ለጫካ እንደዛም ሆና ራሱ እንደዛም አብዳ ራሱ ሻይ ላፍላ ወይ ትላለች። ሻይ ላፍላ ጺን ሻይ ላፍላ ወይ የጠጣን እናወራለን ወይ ምናምን ብላ ትላታለች ማለት ነው። ጺም ደግሞ የራሷን አብዳ እንግዲህ የራሷን አብዳ የኔ ፍቅር መንገድ ላይ እየጠበቅኩህ ነው፣ ቆንጆ ልብስ ለብሻለሁ፣ አምሮብኛል ትለዋለች ብላ የቢኒንን ፍቅሯን ትገልጻለች። እንደዚሁ ሜዳ ለሜዳ የሄደች ማለት ነው። ቢኒ ምን እንዳደረገ ብታቂ ኖሮ እንኳን ስሙን ዞርም ብለሽ አታዩም ነበር። የገዛ ወንድምሽን ባመነው ነው እንግዲህ እንትን ያደረገው ማለት ነው የወጋው። ስለዚህ በጣም ያሳዝናል፣ ከምነግራችሁ በላይ ያሳዝናል። እንግዲህ ቤዚም ደግሞ ያው ጼን ያለችበት ስለተጠቆመች ጫካ ለጫካ መፈለግ ትጀምራለች። ቤዚ ራሷን ከተረጋጋች በኋላ እንደ ያው አደራም ስለተባለች ናታን ሲወጣ ወይም ደግሞ ወደዛን ሲሄድ የፖሊስዋን እንግዲህ እንደነገራት ከሆነ ጺን አደራ፣ እህቴን አደራ አደራ የምሰጠው ሰው ማንም ስለሌለ አንቺና አንቺ ብቻ ነሽ፣ ጺ በምንም ታምር እንዳትለቂያት፣ ጺን ጠብቂልኝ ብሎ አደራ ብሏት ነበረ። አደራዋን ለመወጣት ጫካ ለጫካ እየሄደች የፈለገች ፂን የፈለገች ቤዚ ማለት ነው። የቤዚን አደራ ብለዋት ነበረ። ፂን የፈለገች ጫካ ለጫካ ሄዳ እንግዲህ ፂን አግኝታት እንደምንም አድርጋ ወደ ቤት እንደምትመልሳት አደረገቻት። መጀመሪያ ያበደች የነበረ ሐኪም ቤት ወስዳ ምን ብላ እንግዲህ ሰው አስመስላ የወንድሟን ፊት ለማየት ችላለች። የወንድሟን ፊት ማየት ችላለች። እንግዲህ መጨረሻ ቤዚም ከፍቅረኛዋ ጋር አልተለያየችም። ከፍቅረኛው ጋር peace ሆና መኖር ትጀምራለች። ዳጊና የዳጊ ጓደኛ እንግዲህ ያፌት ያክስቱ ልጅ ያቤል ጓደኛማሞች እንደነበሩ ይቀጥላሉ። ያለፈው አልፎ ገኒም ሰው ሆና የእህቷን የልጇን ደስታን ማየት ጀመረች። ልጃቸውም አደገ፣ ያፌት ተባለ። እንዳያችሁ በደስታ በፍቅር ተሰብስበው ደስ እያላቸው በመናፈሻ ምግባቸው እየበሉ የተዝናኑ መብያ ቦታ ምናምን ሲመጣ ናታን ያፌት የት አለ ይላታል። ኤፉዬ እንዴ ቤት ጥዬ ነው የመጣሁት፣ እንዴት ያስችልሻል ያፌት ጥለሽ ወደዚህ የምትመጪው ይላታል ናታን። ከዛ የመጣ ነበረ እኮ ለዛ ነው የተውኩት ትለዋለች። ስትለው እንዴት ትተሹ ትሄጃለሽ ብሎ ይሄዳል። ከዛ በኋላ ሌሎቹም የሳቁበት እንዴት ኤፉዬ ያፌትን ትተሽ ትመጫለሽ ይሏታል። ያፌት ማለት ኤፉን የወለደችው ልጅ እንግዲህ ያፌት ተብሎ ተሰይመዋል ማለት ነው ስሙ። ከዛ እንዴት ትተሹ ትመጫለሽ ይለዋታል። እንግዲህ ወንበር ስደብቀውበት ነው። ናታንም ደግሞ እንደዛ ብሎ ሲሄድ ሊያመጣው ሲሄድ የኔ ፍቅር ናልኝ ትለዋለች። እንዴት ያፌት ሳልይዝ እዚህ መጥቼ እቀመጣለሁ ይላታል ናታን። ኤፉዬ ደግሞ ናቢ ያለውና አይ መጀመሪያ ያፌትን ላምጣ ከዛ በኋላ ደግሞ መጥቼ እቀመጣለሁ ሲላት የኔ ፍቅርና እዚህ ነው ትለዋለች። ከዛ በኋላ ከደበቁበት ቦታ አውጥቶ ሲሰጡት አንስቶ ደስተኛ ሆኖ ይዘዋል። ያጫውተውና እንግዲህ ቅፍ ያደርገውና መብላት ይጀመራል። እንግዲህ ህዝቡም ተሰበሰበ። የቤዛም ፍቅረኛ ከእህቱ ጋር እዛ ላይ ሆነ። ከዛ በፊት መጥፎ የሰሩ ከቢኒም ጭምር መጥፎ የሰሩ ሰዎች ወደ ከርቸሌ ገቡ እላቸዋለሁ። ወደ ከርቸሌ። መቼም መጥፎ የሰራ ሰው፣ ማይሆን ነገር ያደረገ ሰው፣ ሚሰርቅ ሰው መጨረሻውን አያምርም። እኔን ያልፍልኛል፣ እኔን ህይወቴን እለውጣለሁ ብሎ የሚል ሰው ህይወቱን መሬት ላይ ይቀብረዋል እንጂ ወደ ላይ አይወጣም በምንም ታምር። እንግዲህ ናታንም እንዳያችሁ ሞተ ብለን የደነገጥንለት ሰው ኤፉዬ ጮኻም ምን ብላም ሰው ጠርታም አምጥታም ሐኪም ቤት ተወስዶ ታክሞ ድኖ በተስፋ የሚጠብቅ ሰው ወይም ደግሞ ተስፋ የሚያደርግ ሰው፣ ሰብር የሚያደርግ ሰው ዞሮ ዞሮ ምንም አደጋ ቢደርስበት ምንም አደጋ ሊደርስበት አይችልም ማለት ነው። ለምን? ዞሮ ዞሮ እንግዲህ ከዛ በፊት ያፌት ያ ሁሉ ነገር ሲያደርግበት ወንድሙ ሆኖ የአባቱ ልጅ ሆኖ የሚያደርግበት ነገር በሙሉ አሚን ብሎ እየጠበቀው ነበረ።
አቅም የለኝም ብሎ እየጠበቀው ነበር። አቅም ሲያሳይ ደግሞ ያው አቅሙ ሲያሳይ ደግሞ ምንድን ነው ያደረገው? እሱ ራሱ አቅሙን እንዴት እንደሆነ ከዛ በፊት አርፎ የተቀመጠውን እንዴት አድርጎ እንደሚጨርስ ምናምን ነው የነገረው። እናም እንደዛ እላችኋለሁ። ሰው እየመጣ ያቋርጡኝ ነው እና ማንኛውም ነገር ከማድረጋችን በፊት ከምናደርገው በፊት ቀድመን ማሰብ ያለብን ምንድን ነው? የምናደርገው ነገር አስበን ማድረግ፣ በኃይል ብቻ ሳይሆን ትዕግስት አድርጎ ትዕግስት ሆኖ መጠበቅ እና ያው ያ የታገሰውን ያ ሁሉ ሲደረግበት አንተ ሰው ገድለሃል። እንግዲህ ቪዲዮ ይሄ ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። Bye bye حبايب፣ السلام عليكم ورحمة الله وبركاته። ቪዲዮውን እስከ መጨረሻ ድረስ እዩ። በቀጣይ ቪዲዮ እንገናኛለን። Bye bye። ሰላም ሁኑልኝ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ